የ quality infrastructure የሌላቸው ሀገራት ዘላቂ እድገት ማረጋገጥ አይችሉም። የእድገት መሰረቱ የኤክስፖርት አቅም ነው። ሀገራት ኤክስፖርት ለማድረግ እንደዚህ አይነት ተቋም ያላቸው መሆኑ በእጅጉ አስፈላጊ ነው። በ import ላይ የተመሰረተ ኢኮኖሚ ያላቸው ሀገራትም ቢሆኑ ለዜጎቻቸው ሕይወት ዋስትና የሚሆነው የጥራት መሰረተ ልማት ነው።
ሌላው የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት ጉዳይ ከጤና ጋር የተያያዘ ነው። ከሕክምና ጋር በተያያዘ የተለያዩ ችግሮች ከጥራት ጋር በተያያዘ ነበሩ። ነገር ግን አሁን እነዛን ሁሉ ሊያቃልል የሚችል መፍትሄ እየተሰጠ መሆኑንም በዚሁ አንስተዋል።
ካንሰር ብዙ ሰው ይገላል። የካንሰር በሽታን ለማከም የ radiation service ይሰጣል። የ radiation ስርዓት ከሚገባው በላይ ጨረር የሚረጭ ከሆነ ከካንሰሩ በላይ ሰውየው ሊጎዳው ይችላል። ከሚገባው በታች ደግሞ ከሆነ በሽታውን ላያክም ይችላል። ይህንን ስራ በጤና ተቋም ውስጥ ያሉ ኦፕሬተሮች ምን ያክል ጨረር እየረጨ እንደሆነ ማወቅ አይችሉም። ያ እቃ ያ system እዚህ መጥቶ በሙያተኞች መለካትና ችግር ካለበት calibrate መደረግ አለበት፣ መስተካከል አለበት። እዚህ ያሉ ሙያተኞች ለበሽተኛ ጨረርን መስጠት አይችሉም፣ ግን ጨረሩ በትክክል እንዲሰጥ መሳሪያውን ማስተካከል ይችላሉ። ይሄ አቅም ከሌለ መሳሪያ ቢመጣም ሳናቅ በርካታ ዜጎች ልንገል እንችላለን ማለት ነው።
ሌላው ትልቅ ፋይዳ የሚኖረው እንግዲህ የጥራት መንደሩ በኮንስትራክሽን ዘርፍ ነው። ኢትዮጵያ ደግሞ የኮንስትራክሽን ዘርፍ ላይ በሰፊው እንቅስቃሴ ታደርጋለች። በዚህም በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ዘርፍ ለማዘመንና ቴክኖሎጂን ለመጠቀም ትልቅ አቅም እንደሚፈጥርም አንስተዋል።
ከኮንስትራክሽን አንጻር ያያችሁ እንደሆነ ረዣዥም ህንፃዎች ይገነባሉ። እኛ ብረት አናመርትም፣ ከውጭ የምናስገባው። የብረቱ ጥንካሬ ስንት floor እንደሚሸከም ስንት ዓመት እንደሚቆይ እዚህ መጥቶ ካልተፈተሸ እንደ ማንኛውም ብረት ከሰራን በኋላ በጥቂት ዓመታት ህንፃው ሊወድቅ ይችላል። በአልባሳትም እንደዚሁ ነው። በጣም በርካታ ከጤና፣ ከምግብ፣ ከኮንስትራክሽን ጋር የሚያያዙ እቃዎች እዚህ መንደር መጥተው መፈተሽ ካልቻሉ በምናስገባውም በምናስወጣውም እቃ ላይ ከፍተኛ የሆነ ችግር ይፈጥራል።